Hello፣ ሰላም፣ እንዴት ናችሁ? የፓራዳይም የቋንቋ ተማሪዎች፣ በዛሬው ትምህርታችን ስለ therapy class እሰጣችኋለሁ ማለት ነው። የእንግሊዝኛ ቋንቋ ማንበብ ላይ እስኪ እናተኩርና ደግሞ የዚህን ችግር ምንድን ነው የሚለው እንነጋገር። Okay, alright, why reading is difficult, what's reading and how to read በሚል ላይ እንወያይ ማለት ነው። Okay፣ የሆነ ነገር ችግሩ ከታወቀ ለመፍትሄው ቅርብ ነን አይደል? ምክንያቱም understanding the problem is half of the answer። Okay፣ ስለዚህ ማንበብ በጣም አስቸጋሪ ነው። ልክ እንደየግለሰብ ማለት ነው። አንዳንዶቹ የእንግሊዘኛ ማንበብ ከባድ ነው ነው የሚሉት፣ አንዳንዶቹ ጽሁፍ ነው ከባድ ነው የሚሉት፣ አንዳንዶቹ እንግሊዝኛ ማድመጥ ነው ከባድ የሚሉት፣ አንዳንዶቹ ደግሞ መናገር ነው ከባድ የሚሉት። Okay፣ ግን ጠቅለል ብሎ ሲታይ ሁሉም በእንግሊዝኛ ቋንቋ ሁሉም አራቱም የቋንቋ ክህሎቶች እንደ አዲስ መማር ያስፈልጋል። እንግሊዘኛ እንደ አማርኛ አይደለም። አንድ ሰው ማንበብ ከቻለ መጻፍ ይችላል ማለት አይደለም። Okay፣ እንደ አዲስ አራቱንም ክህሎቶች መማር ያስፈልጋል። እስኪ በዛሬው የትምህርት ክፍል እንዴት ነው፣ ለምንድን ነው አስቸጋሪ ያደረገው ማንበብ? መፍትሄውስ ምንድን ነው? ማንበብ ጽንሰ ሀሳቡስ ምንድን ነው? እንዴትስ እናነባለን የሚለውን እንነጋገራለን ማለት ነው። እሺ፣ ትምህርታችን እንጀምር። ስለ ማንበብ ነው። ጽንሰ ሀሳቡን በደንብ አድርጌ ላስጨብጣችሁ ማለት ነው። ስለ ማንበብ፣ ማንበብ ከአራቱ የቋንቋ ክህሎቶች ውስጥ አንዱ ነው። አንድ የእንግሊዝኛ ቋንቋ ተማሪ ማንበብ፣ መጻፍ፣ ማድመጥና መናገር አለበት ማለት ነው። አንድ የቋንቋ ተናጋሪ ወይም አንድ የእንግሊዝኛ ቋንቋ ተማሪ ከአራቱ የቋንቋ ክህሎቶች ውስጥ አንዱን ካጎደለ አይችልም ማለት ነው እንግሊዝኛ። Okay፣ ለምሳሌ መጻፍ ችሎ ማንበብ ባይችል ቋንቋውን አያውቀውም ማለት ነው። ስለዚህ መማር አለበት ማንበብን ማለት ነው። ስለዚህ ሊዳብሩ የሚገባቸው አራት ክህሎቶች አሉ። ማንበብ አንደኛው ክህሎት ነው። እንደ አዲስ ቁጭ ብለን ማንበብ ምንድን ነው፣ እንዴት ነው የምናነበው የሚለውን ነገር ይሄንን ክህሎት ለማዳበር መማር አለብን ማለት ነው። መጻፍም እንደዚሁ። Okay፣ መጻፍ ደግሞ ራሱን የቻለ ሕግና ስርዓት ስላለው፣ መናገርም እንደዚሁ፣ ማድመጥም እንደዚሁ ማለት ነው። ስለዚህ ከ spelling ይጀመራል። ከዛ word ከማንበብ፣ ከዛ አረፍተ ነገር ከማንበብ፣ ከዛ እስከ paragraph ማንበብ ድረስ መድረስ አለበት ማለት ነው። እንግሊዘኛ የማያነብ ሰው መጻፍ አይችልም ማለት ነው። Okay፣ ማንበብና መጻፍ ሁለቱም የተያያዙ ስለሆኑ ማለት ነው። የማያነብ እንዴት ሊጽፍ ይችላል? ስለዚህ ከምንም በላይ ግን አንድ የእንግሊዘኛ ተማሪ ማንበብ አለበት። ማንበብ የሁሉም መሰረት ነው ማለት ነው። አንድ ሰው የማንበብና የመጻፍ ክህሎቱን በደንብ በየዕለቱ ማዳበር አለበት ማለት ነው። እስኪ አሁን ደግሞ የማንበብ ክህሎትን ለማበልጸግ የምንከተላቸው ነገሮች ወይንም አንዳንድ ጥቆማዎች፣ rules and regulations፣ አንዳንድ ጥቆማዎች ልስጣችሁ ማለት ነው። አንደኛ፣ ማንበብ የሚፈልግ ሰው rule ኦች አሉት፣ የህጎች አሉት የማንበብ ማለት ነው። Principles አሉት፣ ህግና መርሆችን ማወቅ አለበት። Rules and principles ማወቅ አለበት ማለት ነው። ሁለተኛ ማድረግ የሚጠበቅበት ነገር የድምፅ አወጣጥ ማወቅ አለበት ማለት ነው። Okay፣ እያንዳንዱ ፊደሎች ከ A ጀምሮ፣ ሆሄ ማለት ነው። ከ A ጀምሮ እስከ Z ያሉት የየራሳቸው የሆነ የድምፅ አወጣጥ አላቸው። እነሱን በደንብ አድርጎ መማር አለበት ማለት ነው። በሶስተኛ ደረጃ silent letters የሚባሉ አሉ በእንግሊዘኛ ቋንቋ ውስጥ፣ okay፣ የማይነበቡ ነገር ግን ዝም የሚባሉ ማለት ነው። እነሱንም በደንብ አድርጎ ማወቅ፣ እነማን ናቸው የሚለውን በደንብ አድርጎ ማወቅና መማር ያስፈልጋል ማለት ነው። ከዛ በተረፈ ለማንበብን ለማበልጸግ ድምፅን ከፍ አድርጎ በየጊዜው ከ10 እስከ 15 ደቂቃ መለማመድ አለብን ማለት ነው። Okay፣ ሌላው ከየት ከየት ነው ንባብ መጀመር ያለብኝ የሚል ጥያቄም የሚያነሱ ሰዎች አሉ። ንባብ መጀመር ያለብን መጀመሪያ ከ spelling ነው። ሆሄያቶችን ከማወቅ ነው የሚጀምረው። ከዛ ቀጥሎ ከፊደል ቆጠራ ትነሱና ከዛ ቃል ማንበብ፣ ከዛ sentence ማንበብ፣ ከዛ አረፍተ ነገር ማንበብ ድረስ ትደርሳላችሁ ማለት ነው። በተለይ የ spelling እንኳን ብዙ ችግር የለም። የማስተውለው ነገር አንድ ቃል እንዴት እንደሚነበብ ግን የብዙዎች ችግር ነው ማለት ነው። Okay፣ ለአንዱ ችግር ላይሆን ይችላል፣ ግን ለብዙዎች ይሄ ችግር ነው ማለት ነው። አሁን እንግሊዝኛ ቋንቋን ለመማር የሚመጡ ሰዎች የሚሰጡኝ ምክንያት ከማንበብ መጀመር አለብኝ ይላሉ። Okay, of course ልክ ነው። አንድ ሰው ከመናገሩም ከማድመጡም ከመናገሩ ከማድመጡም በፊት ከመጻፉም በፊት ማንበብ መጀመሪያ መማር አለበት ማለት ነው። እና የሚሰጡኝ ምላሽ ምንድን ነው? ወደ ሊፍት ሲሄድ እንዴት እንደሚነበብ አላውቅም፣ ባንክ ሄጄ ራሱ ምን እንደሚል ማንበብ አልችልም፣ መፈረምም አልችልም የሚሉ የገጠሙኝ አሉ ማለት ነው። Okay፣ ስለዚህ መጀመሪያ የማንበብም ችግር መፈታት አለበት፣ የ writing ችግር እንዲፈታ ሁለቱም የተያያዙ ስለሆኑ ማንበብና መጻፍ የተያያዙ ናቸው፣ interconnected ናቸው። Speaking ችግርን ለመፍታት ደግሞ መጀመሪያ የማድመጥ ችግርን እንፈታለን ማለት ነው። Okay፣ አንድ ሰው ለምሳሌ አንድ ህፃን ልጅ ከተወለደ በኋላ ለ1 ዓመት ከ8 ወር ያህል መናገር አይችልም። Okay, the silent period ነው። በዛ ጊዜ ውስጥ ያደምጣል። Okay፣ ከዛ በኋላ ነው ባባ ማለት የሚጀምረው። እንበልና እንደ ድንገት ግን ጆሮ የማይሰማ ሆኖ ቢወለድ ከ1 ዓመት ከ8 ወር በኋላም ራሱ ባባ ማለት አይችልም። ወደ ውስጥ የገባ ነገር የለም፣ ያደመጠው ነገር የለም ማለት ነው። Okay፣ ያደመጥነው ነገር ወይንም የተማርነው ነገር ነው እንደገና output ሆኖ የሚወጣው ማለት ነው። Okay፣ ስለዚህ ቃላት እንዴት እንደሚነበቡ word አነባበብ በደንብ መማር አለብን፣ በደንብ መለማመድ አለብን ማለት ነው። ቀጥሎ አስቸጋሪ ቃላቶች አሉ፣ tricky words የሚባሉት፣ እነሱም በደንብ አድርጎ መለማመድ ያስፈልጋል። እነማን ናቸው tricky words? Okay፣ ብዙ ጊዜ most common የሆኑ እነሱን መለማመድ ያስፈልጋል ማለት ነው። ቀጥሎ paragraph reading ነው። የእኔ ቋንቋ ተማሪዎች ከ spelling ይጀምራሉ፣ እስከ paragraph reading ድረስ ይደርሳሉ ማለት ነው። Okay፣ ስለ አንድ ነገር የሚያወራ ረዥም ጽሁፍ ነው። ለምሳሌ ስለ ኢትዮጵያ ሊሆን ይችላል። Okay፣ ረዥም እሺ፣ ትምህርታችን ስለ ማንበብ ነው። ማንበብ ስንማር ሕግና ስርዓቶችን በደንብ አድርገን ማወቅ አለብን። ይሄንን አለማወቅ ነው ብዙ ጊዜ የማንበብ ችግራችን ጎልቶ የሚታየው ማለት ነው። አንድ ቃል ለምሳሌ ALL ቢሆን ድምፁን ተከትለን አል ብለን እንደማናነብ ኦል ማለት እንዳለብን፣ ከ A በኋላ L ካለ፣ okay፣ ከ A በኋላ U ካለ ደግሞ እንደ ኦ እንደሚነበቡ፣ ለምሳሌ audio፣ audit፣ audience የሚባሉ ቃላቶች በ AU የሚጀምሩ ናቸው ማለት ነው። Okay፣ ህግና ስርዓቱን ማወቅ ለምን ያስፈልጋል? ለምሳሌ boss ና both የተለያየ አይነት አጻጻፍ፣ የተለያየ አይነት አነባበብ ነው ያላቸው። S ብዙ ጊዜ ሁልጊዜም ዘ ተብሎ አይነበብም፣ ሰ የሚሆንበት ጊዜ አለ። TH ራሱ ዘ የሚሆንበት ጊዜ አለ፣ ተ የሚሆንበት ጊዜ አለ ማለት ነው። ቃልን በትክክል አለማንበብ፣ okay፣ የትርጉም ለውጥ ራሱ ያመጣል ማለት ነው። በትክክለኛው መንገድ ካላነበባችሁት understanding ችግርም ያመጣል ማለት ነው። Okay፣ የማያነብ ሰው ትርጉም ራሱ፣ የቃል ትርጉም ራሱ መረዳት አይችልም ማለት ነው። ስለዚህ ከምንም በላይ reading is the basis of all ነው፣ የሁሉም ነገር መሰረት ነው ማለት ነው። Okay፣ እንግሊዘኛ ፊደል የሚጀምረው፣ ከእንግሊዘኛ ቋንቋ የሚጀምረው ከ spelling ነው። Okay፣ ከ A እስከ Z ያሉትን ድምጾችን በማወቅ ነው። ነጠላ ፊደሎች ናቸው ማለት ነው። ቀጥሎ ወደ combination ይሄዳል። እነ ሸ፣ ዘ የሚሉት ውህድ ቃላቶች የምንላቸው በዛ ይሄዳል ማለት ነው። ፊደሎች እያንዳንዱ ከ A እስከ Z ያሉት የሚወክሉት ድምፅን ነው። Okay፣ እነዚህ ከ A እስከ Z ያሉት ደግሞ word ሆነው ከዛ በኋላ ደግሞ አረፍተ ነገር ሆነው ሲመጡ ግን ወደ communicative English እያደጉ ነው የሚሄዱት ማለት ነው። Communicative English ይሆናሉ ማለት ነው። Okay፣ ስለዚህ ይሄንን ማወቅ በደንብ አድርገን ማወቅ ያስፈልገናል። ትንንሽ ጽንሰ ሀሳቡን ልንገራችሁ ብዬ ነው፣ የማንበብን ጥቅምና ማንበብ ምንድን ነው የሚለውን እንጂ ኮርሱ በጣም በጣም ብዙ ነው ወይም ሰፊ ነው ማለት ነው። Okay፣ አንድ ቃል ለምሳሌ አንድ ቃል በ vowel ሊጀምር ይችላል። Alright፣ ከዛ በኋላ consonant ን አስከትሎ ሊሄድ ይችላል። ወይ ደግሞ አንድ ቃል በ consonant ይጀምራል። ለምሳሌ F ብሎ ይጀምራል። FORD። Okay፣ F consonant ነው። ከዛ vowel አስከተለ። For፣ FORD፣ ford ብለን እናነባለን ማለት ነው። ወይ ደግሞ በ vowel ም ሊጀምር ይችላል። Okay፣ ለምሳሌ ALL፣ A vowel ነው፣ all ብለን እናነባለን ማለት ነው። ወይም ደግሞ FL ብሎ ሁለቱም በ consonant ኦች ሊጀምር ይችላል ማለት ነው። አሁን F እና L blends ይባላሉ ማለት ነው። Okay፣ blend ሆኖ መጣ። Vowel እስኪያገኙ ድረስ፣ ያው teacher ንጉስ እንዳላችሁ vowel እስኪያገኙት ድረስ በሳድስ ድምፅ ይነበባሉ ማለት ነው። ለምሳሌ FL ፍል፣ ከዛ O ከተከተለው ከዛ K ከሆነ ፍል ኦክ ትሉና flock ብላችሁ ቃልን ማንበብ ትችል። እሺ፣ ትንሽ ነገሮችን ያው ጥቆማ ለመስጠት ነው እንጂ ስለ ማንበብ ኮርሱ በጣም ሰፊ ነው። የሚጀምረው ከ alphabetics ወይንም ከፊደሎች ነው ብያችኋለሁ። የእንግሊዝኛ ቋንቋ ትምህርት የሚጀምረው ከዚህ ነው፣ ከፊደሎች ነው። ፊደሎቹ በቁጥር 26 ናቸው። In English there are 26 letters, okay, or in English family there are 26 letters, okay። 26 ፊደሎች ወይም ድምጾች አሉ። ፊደሎች የምንላቸው በሚጻፉበት ጊዜ ነው። አሊያ እየጠራናቸው ከሆነ ደግሞ ድምጾች ናቸው ማለት ነው። በድምፅና በፊደል መካከል ምንም ልዩነት የለም ማለት ነው። ለምሳሌ B ን ጻፍ ብልህና B ን ብትጽፍ ፊደል ነው ማለት ነው። Okay፣ በአንደበትህ ግን B ካልክ እየጠራህ ነው፣ ድምፅ ነው ማለት ነው። በጽሁፍ ጊዜ እነዚህ ፊደላት ሁለት አይነት የአጻጻፍ form ወይንም ስርዓት አላቸው። Okay, small letter and capital letter ብለን በሁለት ይከፈላሉ። Small letter ትልቁ ፊደል ነው። Capital letter, sorry, capital letter ትልቁ ፊደል ነው። Okay, small letter ደግሞ ትንሹ ፊደል ነው ማለት ነው። Okay፣ እነዚህ ድምጾች በሁለት ዋና ዋና ክፍሎች ይከፈላሉ። Vowel sounds and consonant sounds ብለን የአናባቢ ድምጾችና የተነባቢ ድምጾች ተብለው በሁለት ይከፈላሉ ማለት ነው። አናባቢ ማለት ምን ማለት ነው? አናባቢ የሚባሉትስ እነማን ናቸው ስትሉ ነው ትክክለኛውን የምታገኙት ማለት ነው። በጥልቀት መማር ማለት ያ ነው ማለት ነው። Vowels ወይም አናባቢ ማለት በተነባቢ መሀል እየገቡ፣ okay፣ ድምፅ የሚባለውን ነገር የሚፈጥሩልን ናቸው ማለት ነው። በቁጥር አምስት ናቸው። አሁን ቀጥሎ እነማን ናቸው ወደሚለው ደግሞ ትመጣላችሁ ማለት ነው። Okay፣ እንደዚህ ነው በጥልቀት መማር ማለት። Okay፣ A, E, I, O, U እነዚህ አምስቱ vowel ወይም አናባቢ ናቸው ማለት ነው። ከነዚህ ውጭ ያሉት 21ዱ ግን ተነባቢ ናቸው። ለምሳሌ ከ B ጀምሮ ተነባቢዎችን መቁጠር ይቻላል ማለት ነው። አንድ አናባቢ ያለ ተነባቢ ዋጋ የለውም። አንድ ተነባቢ ደግሞ ያለ አናባቢ ዋጋ የለውም ማለት ነው። ስለዚህ አንድ ፊደል ወይም አንድ ቃል ለመነበብ የአናባቢና የተነባቢን ጥምረት ይፈልጋል ማለት ነው። Okay፣ ጽንሰ ሀሳቡን እንደዚህ ከተረዳችሁት ሌላ ጊዜ ደግሞ ስለ አንዳንድ ህጎች ምናምን እናስተምራችኋለን ማለት ነው። ስለ ንባብ የነበረንን ትምህርት ይሄንን ይመስላል። እጅግ አድርጌ ነው የማመሰግነው ስላደመጣችሁኝ።